ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ ለማየት ጥረት የምናደርገው ፎንትን በተመለከተ ይሆናል። Text ኦች font አሏቸው። ስለዚህ ፎንትን ነው የምንቆጣጠረው ማለት ነው። Font በተመለከተ font family ዎች አሉ። ሁለት አይነት የ font family አለ። አንደኛው generic የምንለው ነው። ሌላኛው font family ራሱ ነው። ስለዚህ generic የምንለው ጠቅለል ያለ ነው። ብዙ part ኦች በአንድ ላይ ይዞ እንደ አባት፣ እንደ አያት በሉት፣ እንደ እናት ምናምን አይነት ነገር ነው። አቀፍ አድርጎ የሚይዝ ታላቅ ነው። Generic ናቸው። Generic የሚባሉት serif፣ sans serif እና monospace ናቸው። ስለዚህ እነዚህ generic ናቸው ማለት ከነዚህ ስር፣ አሁን ከ serif ስር እነዚህ font family ዎች አሉ። ከ sans serif ስር እነዚህ font family ዎች አሉ። Font ኦች ማለት የእጅ ጽሁፍ ስንጽፍ በተለያየ አይነት መንገድ እንጽፋለን አይደል? ቅጥልጥል ምናምን እያልን ልጅ እያለን handwriting የሚባል ምናልባት I don't know አሁን ይኑር አይኑር እርግጠኛ አይደለሁም። እዛ ላይ font ኡን የተለያየ አይነት way ልንጠቀም እንችላለን ማለት ነው። ስለዚህ እነዛ font ኦች በሁለት ይከፈላሉ። Generic family እና font family ይባላሉ ነው። Serif፣ sans serif፣ monospace የሚባሉት generic ናቸው። ይሄ ነገር ለምን አመጣኸው ከተባለ font family ስንሰጥ ቀድመን ከ specific ኩ ነው የምንጀምረው። Specific ማለት font family ማለት ለምሳሌ Times New Roman አልኩኝ፣ Serif አልኩ። Serif generic ነው። መጨረሻ ላይ ምን ለማለት ተፈልጎ ነው? Browser ኡ ይሄን ካጣ ወደዚህኛው እንዲሄድ፣ ይሄኛውን ካጣ ወደዚህኛው ይሄዳል። ይሄኛው ደግሞ most probably ይኖራል ተብሎ ነው የሚታሰበው። ስለዚህ serif font ኡ serif ይሆናል፣ font family ው serif ይሆናል ለማለት ነው። ስለዚህ ይሄን እነዚህ የመጡበት ዋናው ምክንያት ይሄ ነው ማለት ነው። ሌላው font style አለን። Font style ኣችን normal ሊሆን ይችላል፣ oblique ሊሆን ይችላል፣ italic ሊሆን ይችላል። Oblique ያው ወደ italic ነት የማድላት ነገር አለው። Normal normal ነው። Italic incline ያደረገ፣ የተንጋለለ ለማለት ነው። እነዚህ በ font style ውስጥ የሚገቡ ናቸው። ያቺ font የምናውቃት font የትኛዋ ነች? Font weight ትባላለች። እነዚህ normal እና bold፣ ምናልባት English ላይ ስንጽፍ ወይ Word ላይ የምንጽፍ ከሆነ bold፣ italic እያለን ነው፣ አንድ ላይ ነው የሚመጡት። እዚህ ጋር ግን ሁለቱ ተለያይተዋል። Font weight የሚለው normal ወይም bold ነው የሚለው። Font style የሚለው normal አለው፣ oblique አለው፣ italic አለው ማለት ነው። በዛ way ነው የምንሄደው። ሌላኛው size ን በተመለከተ ይሆናል ማለት ነው። Size፣ font size በ pixel ሊቀመጥ ይችላል። 40 pixel ይላል። እንደዚሁም ደግሞ በ em ሊቀመጥ ይችላል። 2.5 em እያለ ነው። ምናልባት የ pixel እና የ em ቅድሚያ pixel ወይ em ምን ማለት ነው የሚለው የ font the current font size of the browser ማለት ነው። ለምሳሌ browser ኡን ልክ ሳበራው የሚመጣው font size ያቺ 16 pixel ነች። Default ኡ 16 pixel ነው ተብሎ ይታሰባል። 16 pixel፣ በነገራችን ላይ ይሄ shadow ነው እንደዚህ ያደረገው። ስለዚህ 16 pixel ነው ተብሎ ስለሚታሰብ 1 em ማለት 16 pixel ነው። By default 16 ይታሰባል ማለት ነው። ስለዚህ ምንድነው እዚሽ ጋር 2.5 em ማለት ምን ማለት ነው? ለምሳሌ 40 pixel ብየዋለሁ አይደል? እቺን 40 pixel ለ16፣ ለምንድን ነው ለ16? ወደ em ለመቀየር። ያው አንድ pixel 16 እና 10 ማን ነው 40ው እንደ 2.5 ወይም ደግሞ አንድ em 16 pixel ተብሎ ስለሚገመት ነው። ይቺ calculation ከዛ ጋር ነው 2.5 የመጣው። እንዴት ነው? 40 ሲካፈል ለ16፣ ምክንያቱም 16 ስለሆነ፣ አንድ em 16 pixel ስለሆነ ወደ em ይቀይርልናል ነው። ሌላኛው በ percent ማስቀመጥ ይቻላል። Font size ን በ percent ማስቀመጥ እንችላለን። Font weight ን አይተናል። Font size ደስ የሚለው እችኛዋ በ viewport width፣ viewport የሚለው device ለማለት ነው። Device ኡ ትልቅ ሲሆን ትልቅ ይሆናል፣ ትንሽ ሲሆን responsive ይሆናል ማለት ነው። Responsive ይሆናል ማለት ነው። ይሄ ነገር font size ኡ responsive ይሆናል። 10 ብለን VW ስንል በራሱ በ10 ሲል static አይደለም ወይም fixed አይደለም፣ ይቀያየራል ማለት ነው። ስለዚህ ሁሉንም ለማየት ጥረት እናደርጋለን። አሁን እዚህ ጋር font family ያልናትን እዚሽ ጋር መሞከር እንችላለን። ምናልባት familiar ካልሆን ብዙም ላንረዳው እንችላለን። እዚህ ጋር የ font family ው sans serif ይሁንልኝ። እነዚህ አያስፈልጉም፣ ይሄም አያስፈልግም።
የምናስተላልፈው። Font family በዚህ way ይሁንልኝ፣ ይሄ ካለ ይሄ ይሁንልኝ፣ ከሌለ ይሄኛው አድርገው፣ አይ ይሄ ከሌለ ደግሞ ይሄን አድርግልኝ ብለን በ order መስጠት ማለት ነው። Text shadow ያው ቅድም የተነጋገርነው ነው። ስለዚህ font family በዚህ way መጨረስ እንችላለን ነው። ሌላው style፣ font style የሚለው እንዴት እናድርገው፣ normal ይሁን oblique ይሁንልኝ ምናምን ብለን ማዘዝ እንችላለን። እችኛዋን font style እንበላትና የዚችኛዋን font style normal፣ oblique፣ italic ልበለው። ይሄኛውን ደግሞ የታችኛዋን ደግሞ ምን ልበላት? እችኛዋን oblique ልበላት። ያው ከ italic ጋር ብዙም የተለየ ነገር አናይም። ስለዚህ በዚህ way እናድርጋቸው። ሌላኛው እዚሁ ለመጨረስ ያህል ሰዓት፣ ያው ከሰዓት ጋር ሩጫ ነው፣ ግን ይሄዳል ሰዓቱ፣ ምን እንደማደርግ I don't know። Font size ይላል። Font size ን በ pixel ማስቀመጥ እንችላለን። Font size ን የአንዱን ብናደርገው መልካም ይመስለኛል። Font size ልበለውና በ pixel እናስቀምጠው። Font weight bold ይላል። Font size እችኛዋን ብቻ በጣም እፈልጋታለሁ። ስለዚህ እቺን ላድርጋት። የዚህኛውን እናድርገው specifically አልንና የዚህኛውን font size ደግሞ specific እናድርገው። ስንት ልበለው? 20 pixel ልበለው። ስለዚህ ይሄኛው በ pixel ነው፣ ይሄኛው በ viewpoint በ viewport width ነው ማለት ነው። ስለዚህ እችን save እናድርጋት። ምን ልበለው? ስለ font ነው የምናወራው። Font ልበለው፣ font one ልበለው፣ save ላድርግ። ስለዚህ font ኦች እነዚህ ናቸው። እስኪ እችን ነገር run እናድርግና ወደ ተለየ ነገር እንሂድ። እሺ፣ እንዳያችሁት font ኡ ትልልቅ ነው። ይሄ በ size ኡ ምክንያት የመጣ ነው። በነገራችን ላይ text shadow ከዚህ በፊት ያየነው ይቺ width ዋ ወደዚህ ሄደው ማለት ነው። Vertically ወደ ታች የሄደው ምን ያህል ርቀት ይሄድልን የሚለውን የሚያሳይ ነው። እየቀያየርን ማየት እንችላለን ማለት ነው። የታችኛው ምንም ነገር የለውም except እስኪ እንየው። ምንድነው ያደረግነው? የታችኛውን P ነው ያልነው። P italic ነው ያደረግነው። 20 pixel ይሁንልኝ font size ኡ ብለናል። የማንን ነው? የ P ን ነው ያደረግነው። መልሰን የ P ን 10 pixel አድርገነዋል። ለዛ ነው 20 ስንለው P ነበረ፣ ግን መልሰን እንደገና የታችኛው I think 10 pixel አድርገነዋል። ስለዚህ it should have to listen, I think እዚህ ጋር first ያልነው ይሄንን ነው። ስለዚህ 10 viewport ይሁንልኝ ያለው ይሄንን ነው። ይሄን ማዳመጥ ነበረበት፣ ነገር ግን overwrite ያደርገዋል። ስለዚህ እስኪ እሺ፣ responsive ነው። Responsive ይሁንልኝ ማለት በዚህችኛዋ 10 pixel ያልናት ማለት ነች። እስኪ እንየውና refresh አድርገን responsive ሲሆን እዩት። አሁን እቺ ስለ የምትለዋ አትሸፈንም። I'm sorry፣ እቺ ስለ የምትለዋ ወይም ምና የሚለው size ኡን ወደዚህ ስናደርገው responsive ስለሆነ size ኡ 20 ሆኖ አይቀርም ወይም 10 ሆኖ አይቀርም። እንዳያችሁት response ያደርጋል። ይሄ በ viewport ነው ማለት ነው። ስለዚህ viewport width የሚለው የተሻለ እንደዚህ አይነት ነገር አለው የሚለውን ሀሳብ እናስተላልፋለን። ሌላኛው 20 pixel የሚታወቅ ነው። Italic አድርግልን ብለነዋል። የ P ን italic አድርገው ብለነዋል። Italic ነው እዚህ ጋር እንደምታዩት፣ ይሄም italic ነው። Shadow ያው shadow ስላደረግነው ነው። Text shadow የምትል አለች፣ ለዛ ነው እሷን ማየት እንችላለን ማለት ነው። ስለዚህ እነዚህ text ን በተመለከተ የ font ኡ ባህሪን ማውራት ስላለብን ነው እንላለን። ይህ ኢትዮ ፕሮግራሚንግ ነው። Please ሞክሩት። Font weight ን መሞከር ትችላላችሁ። Normal bold ይላል። ከሰዓት አንጻር ነው፣ እዚሁ ስላለላችሁ መሞከር ትችላላችሁ የሚለውን ሀሳብ እናስተላልፋለን። Please please subscribe፣ like፣ share አድርጉልን እንላለን። Bye bye።